ሲያምነው ያደርገዋል፣ ሲያደርገው ያገኘዋል። አሁን ከ5,000 ወደ 60,000 ለመሄድ ግን አራት የለውጥ ደረጃዎች መሄድ አለብህ። ባህሪህን አሻሻል፣ ስራህን አሻሽል፣ ጸባይህን አሻሽል፣ ከሰዎች ኮሚኒኬት የምታደርግበት መንገድ አሻሽል። አእምሮህን ትንሽ ስታወቃቅረው፣ አእምሮህን ትንሽ ስታስተካክለው፣ ሁሉ ነገር ተስተካክሎ ነው የሚጠብቅህ። አሁን ከስጋዊ አካልህን ተለቀህ አእምሮዊ አካልህን መጠቀም ስትጀምር ተአምር ብዙ ነው። ይሄ ሁለት ኤግዛምፕል ብቻ ነው የምትሰጣቸው ያለው። ብዙ ሰው ግን በምን ብቻ ነው የሚያስበው? በስጋዊ አካል ቢሮ ሲገባ ይኸው መጥተናል፣ ከሰኞ እስከ ዓርብ ካልተመላለሰ ደስ አይለውም። ሰው ከስጋዊ አካሉ አልፎ በአእምሮዊ አካሉ መሻገር ይችላል። አሁን እንደሱ ስታደርግ 12 እጥፍ ማጠፍ ሲባል ሰንስ ይሰጥሃል። እንደሱ ካልሆነ ግን እቺ ጭንቅላትህ ነው የምትከብድ። ለምን ነው ሰው እንደዚህ የሚደክመው? በጭንቅላቱ በአንጎሉ የሚያስብ ስለሚመስለው ሀሳብ በዛብኝ ይላል። በጭንቅላትህን አታስብም፣ በአእምሮህ ነው የምታስበው። ሰው እኮ በእጅህ ነው የምታስበው ቢባል ኖሮ እጁን ይከብደው ነበር። So anyway፣ በንቁ አእምሮ እናስባለን። በንቁ አእምሮ ደጋግመን ያሰብነው በድብቁ አእምሮ እናምነዋለን። ያመንነው እንሆናለን፣ የሆንነው እናደርገዋለን፣ ያደረግነው እናገኛለን። ስለዚህ ምን እያልኩ ነው? አንድ ሰው ዛሬ ቁጭ ብሎ አስቦ ማለት ነው፣ ዓመታዊ ገቢዬ ወርሃዊ ማድረግ እፈልጋለሁ ብሎ ማሰብ ይችላል። ለምሳሌ 5,000 ከሆነ ወርሃዊ፣ ዓመታዊ ስንት ነው? 60,000። ስለዚህ ምን ብሎ የኔ ወርሃዊ ገቢ 60,000 ነው ብሎ ያስባል። መጀመሪያ አእምሮ ቀውስ ነው የሚሆነው፣ ግን ሲደጋግሞ ያምነዋል። ሲደጋግሞ ያምነዋል። ሲያምነው ያደርገዋል፣ ሲያደርገው ያገኘዋል። አሁን ከ5,000 ወደ 60,000 ለመሄድ ግን አራት የለውጥ ደረጃዎች መሄድ አለብህ። ዛሬ እሱ ነው የምናየው። እንዴት አድርገህ ነው ራስህን አሁን ካለህበት ተነስተህ ወደምትፈልገው አይነት ሰው የምትቀየረው? ምላችሁ ያለሁ በትክክል እንድትረዱኝ፣ አሁን በወር 5,000 የምታገኘው ያለህ አቅምህ 5,000 ስለሆነ አይደለም። የአእምሮህ ውቅር ወይ ደግሞ ፓራዳይምህ 5,000 ስለሆነ ብቻ ነው። ክሊር? ስለ 5,000 አይደለም ማወራለሁ። 50,000 ከሆነ 5,000 ማለት ምንድን ነው? 5,000 ያገኘህ ነው። 5,000 ለህይወትህ በቂ አይደለም ማለት ነው። ሌላ አይደለም። የምታገኘው 5,000 ሊሆን ይችላል፣ 50,000 ሊሆን ይችላል፣ 500,000 ሊሆን ይችላል። ግን ለምታገኘው ያለህ እየጠቀመ ከሆነ እየጎዳህ ነው ያለህ። ስለዚህ መቀየር አለበት፣ መሻሻል አለበት። ስለ ገንዘብ የምናወራው ያለን እዚህ የተለያየ አይነት ሰው ነው ያለ። አንዱ ዶክተር ነው፣ አንዱ አርኪቴክት ነው፣ አንዱ መካኒክ ነው፣ አንዱ ኢንጂነር ነው፣ አንዱ አስተማሪ ነው፣ አንዱ ጸሐፊ ነው፣ አንዱ ሙዚቀኛ፣ የተለያየ ሰው ነው ያለ። ገንዘብ ብዙ ሰው እንደሚመስለው ይሄ በኪሳችን ይዘነው የምንሄድ ብር ሳይሆን ገንዘብ ለምትሰጠው አገልግሎት የሚሰጥ ሽልማት ነው። ስለዚህ ምን እያልኩ ነው? በወር 5,000 ያገኘህ ከሆነ የምትሰጠው ያለ አገልግሎት የ5,000 ነው። አሁን አእምሮህን ሰብሰብ አድርገህ የምትሰጠው አገልግሎት ካሻሻልክ ገቢህም ይሻሻላል። ብዙ ሰው ና አገልግሎትህን አሻሻል፣ ባህሪህን አሻሻል፣ ስራህን አሻሽል፣ ጸባይህን አሻሽል፣ ከሰዎች ኮሚኒኬት የምታደርግበት መንገድ አሻሽል፣ ክሪኤት የምታደርግበት መንገድ አሻሽል ስትለው ደሞዝ ጨምርልኝ ነው የሚልህ። ደሞዝ ጨምርልኝና ከዛ ባህሪህን ልቀይር ነው የሚለው። ባህሪህን ቀይርና ደሞዝ ይጨምርልሃል። ኦቭን ጋር ሄደህ ማለት ነው፣ ኦቭንዬ እሳት ስጠኝና እንጨት ጨምርልሃለሁ ብትለው ኦቭን አይሰማህም። መጀመሪያ እንጨት ጨምራለህ፣ ከዛ እሳት ታገኛለህ። ስለዚህ በህይወትም የተሻለ ገቢ ካገኘ ከፈለክ መጀመሪያ ምን ነው የምትሰጠው? አዎ፣ በእምነት አገልግሎት ትሰጣለህ። አምነህ ትሰጣለህ። ስትሰጥ ይሰጥሃል። ስትሰጥ ይሰጥሃል። ስታገለግል ይሰጥሃል። ብዙ ሰው ፎርሙላው ቀይሮታል። አሳይና ልመና ከዛ አገለግላለሁ። መጀመሪያ ስጥ፣ ስጡ ይሰጣችኋል ነው። ስታምን ስትሰጥ ነው የሚመለስልህ። ስለዚህ በአንተ ዙሪያ ምን አገልግሎት መስጠት ትፈልጋለህ? ገቢህ 12 እጥፍ እንዲያድግ ከፈለከው የአንተ አገልግሎት 12 እጥፍ መስራት አለብህ። ይሄ ማለት 1 ሰዓት የምትሰራ ከነበረ 12 ሰዓት ስራ ማለት አይደለም። ታሰፋዋለህ፣ ታሰፋዋለህ። አሁን እኛ የመጀመሪያ የነበረችን አዳራሽ ወደ 50 ሰው ነው የምትይዘው የነበረች። ከዛ የ100 ቀየርነው፣ ከዛ የ200 ቀየርነው፣ ከዛ የ500 ቀየርነው፣ ከዛ የ700 ቀየርነው። ላይቭ ሲጨመርበት ዓለም ሙሉ መድረስ ችለናል። You see፣ አእምሮህን ትንሽ ስታወቃቅረው፣ አእምሮህን ትንሽ ስታስተካክለው ሁሉ ነገር ተስተካክሎ ነው የሚጠብቅህ። Are we clear? So what I'm saying is, አሁን we're gonna see how to create. አሁን የምታገኘው ያለህ ስንት ነው? 5,000። 5,000 ደስተኛ ነህ? ከዚህ በኋላ 5,000 አልልም። ከዚህ በኋላ የምለው ምንድነው? X ነው የምለው። X ማለት አሁን አንተ የምታገኘው ያለህ ገቢ። X ማለት አሁን በትምህርት የምታገኘው ያለህ ውጤት። X ማለት በጤንነትህ ያለ ማንኛውም ችግር ወይ ፈተና። That's what X is። አሁን ስለ X ኣችሁ አስቡ። አሁን በህይወት የምታገኘው ያለህ ውጤት ምንድን ነው? That's what I'm asking. What is your X? ስለዚህ የመጀመሪያ የለውጥ ደረጃ ምን ይባላል? Bondage። Bondage ማለት ምን ማለት ነው? በንቁ አእምሮ የምታስበው X ነው። በድብቁ አእምሮ የምታምነው X ነው። በሰውነትህ vibrate የምታደርገው X ነው። የምትወስደው action X ነው። የምታገኘው ውጤት X ነው። አሁን sharp የሆነ ሰው X ያገኘ ስለምን ማሰብ ይጀምራል? ስለ Y ማሰብ ይጀምራል። እኔ 100,000 ባገኝስ፣ ትምህርት ቤት D የነበረ ተማሪ A ባገኝስ፣ ሁሌ የሚያመው ሰውዬ ቢሻለኝስ ብሎ ያስባል። ግን በመጀመሪያ የለውጥ ደረጃ ያሉ ሰዎች፣ አራት የለውጥ ደረጃ ነው ዛሬ የምንማረው አይደል? የመጀመሪያ የለውጥ ደረጃ ምን ይባላል? Bondage ይባላል። አሁን ወደ ለውጥ ደረጃዎቹ ገብቻለሁ። የመጀመሪያ የለውጥ ደረጃ ምን ይባላል? Bondage። በአማርኛ ምን ይባላል? ባርነት። በትልቅ ህልም አለኝ በምዕራፍ 15፣ 16 ጀምሮ አሉ እነዚህ አራት የለውጥ ደረጃዎች። ስለዚህ የመጀመሪያ የለውጥ ደረጃ ባርነት ይባላል። በባርነት ያለ ሰው በንቁ አእምሮ ሲያስብ ስለምን ነው የሚያስበው? አሁን ስለሚያገኘው ያለ ውጤት። እያመመው ከሆነ ምን ብሎ ነው የሚያስበው? አመመኝ። የሚያገኘው ያለ ደሞዝ አነስተኛ ከሆነ እኔ እኮ አነስተኛ ብሎ ነው የሚያስበው። ሰዎች አትችልም ካሉት እኔ አልችልም ብሎ ነው የሚያስበው። በአካባቢ ያሉ ሰዎች bully ካደረጉት እኔ እኮ bullyable የሆንኩ ሰው ነኝ ብሎ ነው የሚያስበው። ሰው ሲያስብ ከምን ነው የሚነሳው? ከውጤቱ። የሆነ ቤት ቦታ ሄዶ፣ የሆነ ስራ ሄዶ አትችልም፣ ከአቅምህ በላይ ነው ብሎ ከነገሩት እኔ ከአቅሜ በላይ ነው አልችልም ብሎ የሚያስበው። የአብዛኛው ሰው ችግር ይሄ ነው። ስለዚህ በ bondage ወይ ደግሞ በባርነት የለውጥ ደረጃ ያለ ሰው ሲያስብ አንድ ሀሳብ ነው ሙሉ ቀን የሚያስበው። ምን? አሁን የሚያገኘው ያለው ውጤት። ችግሩ ምንድነው? ውጤቱ አይወደውም። ስለዚህ X አሁን ወደ 5,000 ልቀይራት ነው በደንብ እንድንረዳት። 5,000 የሚያገኝ ሰውዬ ስንት እያገኘ ነው? 5,000። አንዳንድ ሰው በ5,000 ደስተኛ ሊሆን ይችላል። ግን ይሄ ሰውዬ በ5,000 ደስተኛ አይደለም። ለምን ነው ደስተኛ ያልሆነ? ምክንያቱም 5,000 ካገኘ በኋላ ጭንቀት ናት። ምክንያቱም ቤት ኪራይ አለ፣ ግማሿ ትሄዳለች። ብድር አለበት የባለፈው ወር፣ የቀረው ይሄዳል። ምን ያደርጋታል? ከዛ ደግሞ ድጋሜ ብድር ይገባል። ስለዚህ ህይወት ቢጠላ ከዛ 5,000 ጋር የተያያዘ ነው። ግን አሜን ብሎ ተቀብሏታል። ሲያስብ ስለምን ነው የሚያስበው? ስለ 5,000። ሲሰራ ለ5,000፣ ሲኖር ስለ 5,000። ካፌ ሲሄድ የስንት ካፌ ነው የሚሄደው? የ50,000 አይሄድም። ሊያስሩት። ሲያማርር ጓደኞቹስ የስንት ናቸው? አዎ፣ አንዳንዴ የ500,000 ጓደኞች ይሄዳል። ወደ 500,000 ጓደኞች ይሄዳል። ግን ሁሌ ከነሱ ጋር አይሄድም። ሁሌ እነሱ አይከፍሉለትም። ስለዚህ ሳያስበው ይሄ ሰውዬ ምን ተቀይሯል? 5,000። ስለዚህ bondage ያለ ሰው 100,000 ማግኘት ይችላል፣ 60,000 ማግኘት ይችላል። ግን እንደዚህ አይነት ነገር ስታመጣለት ያመዋል። አሁን ስንት ሰዎች አሉ እዚህ እንትን እንሂድ ወደ ድሪም ስትሏቸው እንዴ ያምሻል፣ እኔ አይመቸኝም ይላሉ። አሁን ለውጥ አይመቸው። በ bondage የሚኖር ሰው፣ በባርነት የሚኖር ሰው አሁን ያለው ችግር በጣም ስለተመቸው ማለት ነው። ይመችሃል እኮ ችግር። ሰው እኮ የለመደው ነው የሚወደው። ወንበር አይታችኋል? አንድ ወንበር ከለመደ ሰው ልትወሰድበት አይፈልግም። አሪፍ ናት፣ ተበጣጥሳ ማለት ነው። ቆንጆ ናት። ሰው ይለማመዳል። እሱ ብቻ ሳይሆን በቃ የኔ ነው፣ የኛ ነው፣ ቦታችን ነው፣ እንዳትወስድብን፣ እንዳትነክብን፣ እኔ አይመቸኝ የሚነካብኝ ሰው። You know፣ ሰው የለመደው ነገር መልቀቅ አይፈልግም። በቃ ፍቅር ይዘዋል፣ attach ይሆናል። Even ከመጥፎ ነገር፣ even ከመጥፎ ነገር። እኔ ከምታወቅበት አንዱ የሆነ ሰዓት በጣም ከሰርኩና ማይክሮፋይናንስ እበደር ነበር። ያልተበደርኩት ማይክሮፋይናንስ የለም። 12 ማይክሮፋይናንስ ሰው እንዴት ይበደራል? አድርጌዋለሁ። እና ወጣሁበት፣ ወጣሁበትና አሸነፍኩ። ግን አመል አለኛ።
መንገድ ላይ ሲሄድ ማይክሮፋይናንስ ላይ ልበደር እንዴ ይላል። ሞቅ ሞቅ ይለኛል። የለመድከው ደስ ነው የሚልህ። አዲስ ነገር ስታመጣለት ሰው እኔ አይመቸኝም ነው የሚለው። ትልቅ ነገር ብታመጣለት አያመጣልም። So what I'm saying is አንድ በባንዴጅ ያለ ሰው በህይወት የሚያገኘው ያለ ውጤት X ነው፣ አይወደውም። ግን ጠዋት ተነስቶ ስለምን ነው የሚያስበው? ስለ X። ጠዋት ሰው አይታችኋል አይደል? ጠዋት ተነስቶ ማለት ነው እንዳኮረፈ ነው። በደንብ እንዲበሳጭ ደግሞ ሰበር ዜና ያያል አይደለ? ከዛ ሚስቱ ዝም ብላ ከሽንት ቤት ወደ መኝታ ቤት ወይ ወደ ኪችን ስትሄድ፣ እቺ ደግሞ ወሬኛ ዝም ብላ፣ አሁን ከራሱ ተጣልተዋል። መንገድ ሲሄድ ቢብ ነው፣ ላይክ ተበጥብጠዋላ። ምክንያቱ ጠዋት ተነስቶ ዋው እኔ በህይወት ነው ያለው ተመስገን አይደለ? ገንዘብ የለም፣ ሰው የለም፣ ትምህርት የለም፣ ያሰብከው አልተሳካም፣ ያመንካቸው ሰዎች በሰዓታቸው አልተገኙም፣ በቦታቸው አልተገኙም። ግን በምን ነው ያለው? በህይወት ነው ያለው። በአፍንጫ ደግሞ ምን አለ? ትንፋሽ አለ። ከህይወት የሚበልጥ ደግሞ ምንም ነገር የለም። ስለዚህ በሱ ተመስገን። ዛሬ ደግሞ ብሩህ ቀን ነው። Yes። ዛሬ ደግሞ ብሩህ ቀን ነው። ፀሐይ ከዚህ ስንት ሚሊዮን ማይልስ ሩቅ ናት፣ ግን በሰላም ብርሃን እየሰጠችን ነው። ወፎች ደግሞ እየዘመሩ ናቸው። ቤተሰቦቼ ደግሞ ተነስተዋል። የ5,000 ስራዬም አለኝ። አሁን ደግሞ በደንብ በማሰብ እቺ 5,000 60,000 100,000 ቀይራታለሁ ብሎ ማሰብ ይችላል ሰው። ግን X ያለ ምንድን ነው? ገና እዛ ነው። እዚህ ሀገር ሲያስጠላ፣ መኖር አስጠላኝ። ባለፈ እንደነገርኳችሁ አንድ ሰው መብላት አስጠላኝ አለኝ። አትብላ አይደለ? መብላት ካስጠላ ለምን ትበላለህ? Very easy። ሲርብህ ትበላለህ። ግን መብላት አስጠላኝ ያለ ቁርስ ይበላል። ሙሉ ቀን አርፍዶ ይገባል፣ ይቆጡታል፣ ምርር ይለዋል። እች ልጅ ከፊት ፈልጋታለሁ። Energy ደስ ይላል፣ በጣም ደስ ይላል ሳቅሽ። Anyway፣ ቁርስ በልቶ አማሮ ሰበር ዜና አይቶ ፍርስርስ ብሎ ፍርስርስ ብሎ ፍርስርስ ብሎ ቤቱ ይገባል። የቀረ ኳስ፣ ፊልም፣ movie፣ ዜና። ዜና እኔ የማልወደው ለምንድን ነው? በዓለማችን ለምሳሌ በአመት በሚሊዮኖች የሚያክሉ plane ኦች ነው የሚበሩ። ከነዚህ አንድ ወይ ሁለት ናቸው የሚወድቁ። ዜና እሷ ነው የሚያወራ። ማለት ሰው መልካም ዜና ሳይሆን መከራ ዜና ነው የሚወደው። ስለዚህ ሰባስቦ ዓለም ያለች መከራ ዜና ነው ብሎ ሲጨነቅ ያመሽ፣ መኖር አልቻልንም እዚህ ዓለም። አሁን ሙሉ ቀኑ ፍርስ ያለ ነው። ከነገ ጀምሮ እነሳለሁ ብሎ እዛ ሶፋ ላይ ለጥ ይላል። አሁን ባንዴጅ ያለ ሰው ማለት ነው ምንም አይታየው። እንደዚህ አሁን ባንዴጅ ያለ ሰው ሄዳችሁ ህልም ምናምን ብትሉት ትርጉምም አይሰጠው። ወይ አርፈህ ቁጭ አትል። So ባንዴጅ ያለ ሰው ሀሳቡ፣ ስሜቱ፣ እምነቱ ምንድን ነው? X ነው። በቃ the same thing አምና ያሰበው። በ bandage የሚሞት ሰው ብዙ ነው አይደለ? አንድ ሰው አንድ ሱቅ አለችው። 50 ዓመት ያቺ ሱቅ እስከሚሞት ይሰራታል። የሆነ አይነት የሆነ ባንክ ይገባል። አንድ ኃላፊነት ይሰጡታል። በቃ እስክርቢቶ ይዞ ይዞራል። እድገት፣ expansion፣ ለውጥ ምናምን የሚባሉ ርዕሶች አይደሉም። ይለያያል። ሁላችንም የራሳችን እስር ቤት አለን። እኔም የራሴ አለኝ። አሁን በሌላ ሰው መፍረድ አይደለም። ምንድን ነው እኔ ያልተቀየርኩ? ምንድን ነው እኔ ያልተሻሻልኩ? See, bondage ማለት X ነው የምታስበው፣ X ነው የምትሰራው፣ X ነው የምታገኘው ማለት ነው። ግን Y የለም ማለት አይደለም። በአካባቢ Y የለም ማለት አይደለም። ግን አይታየም። እንዴት ይታየ? ፍቅር ይዞኋላ ከ X። ከ X ፍቅር ይዞ Y እንዴት ይታይ? እንጂ Y የለም ማለት አይደለም። ስለዚህ አንዴ የማይጠቅማችሁ፣ የሚጎዳችሁ፣ የማያሳድጋችሁ፣ የሚያወርዳችሁ ግን ፍቅር የያዛችሁ X ካለ ፈልጉ።